አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የእሷ መዘዝ ክፍል 2። አቅራቢ አቡ ሙሐመድ። ከኪሴ ውስጥ ስልኬን አውጥቼ screen ላይ ስመለከት የኔ ይላል። አዎ፣ የኔ ሚስት ነበረች ደዋይዋ። ስልኬ ላይ ቁጥሯን የመዘገብኩት የኔ በሚል ማዕረግ ነው። ደግሞስ የኔ ብቻ አይደለች። እየጠራ ያለው ስልክ ከመቋረጡ በፊት ስልኩን አንስቼ "Hello የኔዋ" አልኳት። "ሰላም አሌይኩም ባሊ" አለችኝ። "ወአለይኩም ሰላም ጉዝጉዝ" ስላት ፈጠን ብላ "ይጎዝጉዙ፣ ቀልዱን ትተህ ስማኝማ" አለችኝ። እኔ እንድናገር እድል ሳትሰጠኝ ቀጠል አድርጋ "ከቻልክ መግሪብን ሰግደህ በጊዜ እንድትመጣ የምናወራበት ጉዳይ አለ" አለችኝ። እኔም ኮስተር ብዬ "በሰላም ነው ግን? አስቸኳይ ከሆነ አሁን መምጣት እችላለሁ፣ ስራ ቦታ አይደለሁም" ስላት፣ "አይ አሁን አይደለም፣ ማታ ይደርሳል፣ ቀለል ያለ ጉዳይ ነው" አለችኝና ተሰነባብተን ስልኩን ዘጋሁት። እስኪ በዚህ አጋጣሚ ስለ ውዷ ሚስቴ ልንገራችሁ። ስሟ ረሂቅ ይባላል። ባቲ ከተማ ተወልዳ ያደገች ምርጥ ወሎዬ ናት። ሚስቴ በጣም አስደንጋጭ ውበት ባይኖራትም ለእኔ ግን ብዙ ነገሯን ስለምወድላት ከሷ የተሻለ ቆንጆ አለ ለማለት እቸገራለሁ። እያካበድኩ ከመሰላችሁ ተሳስታችኋል። ቁንጅናዋን ምን እንደሚያደምቀው ታውቃላችሁ? ባህሪዎቿ። ትህትናን ከአክብሮት ጋር አላህ ወፍቋታል። እኔ ባሏን እጅግ ታከብራለች። ኑሮዬ ከዝቅተኞቹ ይመደባል። ቁመናዬም ብዙ ሴቶችን የሚስብ አይደለም። ነገር ግን የኔዋ ሲበዛ እኔን ታከብራለች። ትፈራኛለች አላልኩም፣ ታከብረኛለች። በዛ ላይ ትህትናዋ ሲታከልበት ቤቴን ሲበዛ እንደወደው አድርጋኛለች። በተጨማሪ ደግሞ የኔ ሚስት አራዳ ናት። አውቃ ካልተወችው ምንም የማይጠፋት ሽቅርቅር ያለች አራዳ። አራዳ ስላችሁ እንደ ዘመኑ ሴቶች የተበሻቀጠች ክብረ ቢስ ማለቴ ግን አይደለም። ሰው ፊት ንግግሯን የምትቆጥብ፣ ቀደም ቀደም የማታበዛ፣ ለአለባበሷ የምትጠነቀቅ፣ ሀያ ያላት የምታኮራ ሚስት ነች። ከኔ ከባሏ ጋር ብቻችንን ስንሆን ደግሞ ሌላ ሰው ትሆናለች። ሳቋ እጅግ ይጣፍጣል። ጨዋታዋ፣ ቅብጥ ማለቷ ለዛ አለው። ደስ የሚለው ይህን ማንነቷን ለእኔ ብቻ ስለምታደርገው እጅግ ደስ ይለኛል። ውስጤ ይረጋጋል። ቤቴን የበለጠ እንደወድ አድርጋኛለች። ለነገሩ ስለ ረሂቅ መናገር ከጀመርኩ አላቆምም፣ ይበቃችሁ ይሻላል። ብቻ በአጠቃላይ እንደ ስምዋ ሁለመናዋ ውብ ነው። ጥቂት ደቂቃ ከኡስታዝ አብደላህ የቂራአት ቦታ አካባቢ አረፍ ካልኩኝ በኋላ ጓደኛዬ ፋቲክ ከመስጂድ ሲወጣ በርቀት ተመለከትኩትና እሱ ጋር ለመድረስ ፈጠን ብዬ ተከተልኩት። አረማመዱ ስለፈጠነብኝ ፋቲክ ብዬ ተጣራሁኝ። ድምፄን ሲሰማ ቆም ብሎ ጠበቀኝና ተዘያይረን ከመስጂዱ ግቢ ወጣን። ትንሽ ከተንቀሳቀስን በኋላ ፋቲክ "ጉዳይ ከሌለህ አንድ ቦታ አካሄደኝ፣ እምቢ እንዳትለኝ" አለኝ። እኔም "አንተ ለዞርክ አይታክትህም፣ አረፍ ብለን ሻይ እንጠጣ" አልኩት። ፋቲክ ቆጣ ብሎ "አንተ ደግሞ ስለምኑ አይገባህም፣ የከማል እናት እማማ መሪማ ታመዋል፣ ሄደን መዘየር አለብን" ብሎ እጄን እየገተተ ወሰደኝ። ከቆይታ በኋላ ራሴን የከማል እናት እማማ መሪማ ቤት አገኘሁት። ከማል ማለት አብሮ አደጋችን የሰፈር ልጅ ሲሆን በፊት ልጅ እያለን ቁርአን ስንቀራ የቁርአን ቤት ጓደኛችንም ነበር።
ከተወሰኑ ዓመታት በፊት ግን የቂራአት የትምህርት ዕድል አግኝቶ ሳውዲ አረቢያ የሚገኝ አንድ ኢስላማዊ ዩኒቨርሲቲ ውስጥ እየተማረ ነው። ታዲያ ከማል ከልጅነቱ ጀምሮ እዚህ እስኪደርስ ያለ አባት ያሳደጉት እማማ መሪማ ናቸው። እማማ መሪማ ከማልን ብቻ ሳይሆን እኛንም አሳድገውናል ብል ይቀላል። ደስ የሚሉ ደርባባ እናት ሲሆኑ የሰፈሩን ልጅ ሁላ ስናጠፋ እንደ እናት እየተቆጡ፣ የሚያስደስት ስንሰራ እየሸለሙን እየመረቁን አሳድገውናል። በዛ ላይ ቆንጆ ወጥ ሰሪ ስለነበሩ በሰፈራችን የሚደረግ ማንኛውም ድግስ ሲኖር ወጡን የሚሰሩት እሳቸው ስለሆኑ በሰፈሩ እናቶች የተለየ ክብር ይሰጣቸዋል። እሳቸውም ማንንም ከማን ሳያስቀድሙ የድሃውንም የሀብታሙንም ድግስ ነቃ ብለው ሳይሰለቹ ይሰራሉ። አሁን ግን ለህመምና ለእርጅና እጅ ሰጥተው ፍራሻቸው ላይ ጋደም ብለዋል። እነዛ ቀልጣፋ እናት ኩርምት ብለው ሳያቸው ልጅነቴም ታወሰኝ መሰል እምባዬን እንዳይፈስ ብታገለውም እምቢ አለኝ። ሐቂቃ ውስጤ ተከፋ። ታመዋል ሄደህ ጠይቃቸው ብላ እናቴ ከነገረችኝ ቆይቷል። እኔ ግን ትኩረት አልሰጠሁትም ነበር። ዛሬም ጓደኛዬ ፋቲክ ገትቶ ባያመጣኝ አልመጣም። እስከ ዛሬ ባለመጠየቄ በራሴ አፈርኩኝ። በእርግጥ ከማል ቢኖር እመጣ ነበር። ለምን እንደሆነ ባላውቅም የጓደኞቻችንን ቤተሰቦች ጓደኞቻችን በማይኖሩ ሰዓት ለምን እንደማንጠይቅ አላውቅም። ይሄ የኔ ብቻ ችግር ሳይሆን የአብዛኛው ወጣት መሰረታዊ ችግር ነው። ጓደኞቻችን ለቂራአት፣ ለትምህርት፣ ለስራ ሩቅ ሀገር ሲሄዱ ቤተሰቡን ሄደን መጠየቅ ግዴታችን ይመስለኛል። እዛው እማማ መሪማ ቤት ሆኜ ይህን ደካማ ባህሪን ለማስተካከል ወሰንኩ። እማማ መሪማንም እንደ እናቴ ደጋግሜ መጠየቅ እንዳለብኝ ለራሴ ቃል ገባሁ። ልጃቸው ከማል ብቻ ስለነበር አብሯቸው የሚኖር በኑሯቸውም የሚደጉማቸው ሰው የለም። እማማ መሪማ እንደነገሩን ከሆነ ግን ሁሉም የሰፈር ልጆች እየመጡ የሚፈልጉትን አድርገውላቸው እንደሚሄዱ ተገንዝበናል። እኔም በሰላሙ ጊዜ ያፈሯቸው ጎረቤቶቻቸው በቻሉት መጠን እየተንከባከቧቸው ስለተመለከቱ ውስጤን ደስ ብሎታል። የዛሬ መልካም ስራችን ለነገ ፍሬውን እንደምናይ እማማ መሪማ ምስክር ናቸው። ትንሽ ካወራናቸው በኋላ ፋቲክ ጋር የነየትነውን ሸጎጥ አድርገንላቸው ምርቃት ተቀብለን ደጋግመን እንዘይራለን ብለን ተሰናብተናቸው ወጣን። ያደግንበት ሰፈር ሁሉንም ጎረቤት በተራ እየዘየርን ቆየንና የእነ ፋቲክ ቤተሰቦች ሌላ ሰፈር ስለገቡ በቀጥታ እኛ ቤት ገባን። ቤት ስንገባ ግን እናቴም አባቴም ጉዳይ ገጥሟቸው ስለወጡ እቤት ያሉት ታናሽ እህቶቼ ፋኪያትና ሰሚራ ነበሩ። እነሱ ትንሽ አውርተውን መግሪብ ስለደረሰ ከቤት ወጥተን ከፋቲክ ጋር መስጂድ ሄድን። ከሰላት በኋላ ውዷ ሚስቴ በጊዜ እንድትመጣ ስላለችኝ ፋቲክን ቻው ብዬው ወደ ቤት አመራው። መንገዴ ላይ የሚገኘው አንድ ፍራፍሬ መሸጫ ቆንጆ ዘይቱን ዘርግቶ ተመለከትኩኝ። ሚስቴ ረሂቅ ዘይቱን በጣም ስለምትወድ ደስ እንዲላት ብዬ ገዛሁላትና በባጃጅ ተሳፍሬ ቤቴ ደረስኩኝ። ቤት እንደደረስኩ የግቢውን በር ሳንኳኳ አከራዬ እናት ዛህራ ከፈቱልኝና ወደ ቤት እየገባሁኝ ሰላም አለይኩም ውዷ ባለቤቴ ስል ወአለይኩም ሰላም አለችኝ ረሂቅ ደከም ባለ ድምፅ። እንደምንም ጋደም ካለችበት ተነስታ እያቀፈችኝ ሁሌ ከስራ ስመለስ የምትቀበለኝ በሞቀ ፈገግታና እቅፍ አድርጎ በመሳም ነበር። ዛሬ ግን ያለ ልማዷ ቀዝቅዛ ስመለከት እንደ መደንገጥ አልኩኝ። ብዙውን ጊዜ ከድብርቷ የማረጋጋት ሚስቴ ብዬ በመጥራት ነበር። አሁንም ታዲያ ወደ ራሴ እቅፍ አድርጌ ግንባሯን እየሳምኩ ሚስቴ ምን ሆነሻል አልኳት።